ናፍቃ እንደ እናት ጉርሻ በስስት ተጠብቃ ምድሩን አፍክታ ሰማዩ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የፕሮግራማችን ተከታታዮች፣ ቁርአንና ሳይንስ የተሰኘው ፕሮግራማችን ዛሬም ይቀጥላል። አብራችሁን ቆዩ። በዶክተር ዛኪር ናይክ ለኦክስፎርድ ዩኒቨርሲቲ ተማሪዎችና መምህራን ከህንድ በሳተላይት ባደረገው የቀጥታ ስርጭት እስልምና በ21ኛው ክፍለ ዘመን በሚለው ንግግሩ ተቀንጭቦ የተወሰደ። ክፍል 2። ከአሁን ቀደም ሰዎች ጨረቃ የራሷን ብርሃን የምታመነጭ ይመስላቸው ነበር። በቅርብ ጊዜያት ግን ጨረቃ ከፀሐይ የወሰደችውን ብርሃን እንጂ የራሷን ብርሃን እንደማታመነጭ ተረጋግጧል። ቁርአን ይህንን እውነታ ዘመናትን ተሻግሮ ገልጾታል። ሱረቱል ፉርቃን ምዕራፍ 25 አንቀጽ 6 በሰማይ ውስጥ የከዋክብት እልፍኝ ታላቅ መብራትና ፀሐይን ብርሃን ፈንጣቂ ጨረቃን ያደረገ አምላክ ክብሩ ይስፋ ይላል። የጨረቃ ብርሃን የተውሶ ብርሃን መሆኑን ሙኒር በሚለው ቃል ነው የተገለጸው። ይህ የሳይንስ የቅርብ ጊዜያት ግኝት ነው። በነገራችን ላይ የቅርብ ጊዜያት ግኝት ሲል 40፣ 50፣ 100 ወይም 200 ዓመታት መሆኑን ለማስታወቅ እወዳለሁ። በ1980ዎቹ ተማሪ እያለሁ ሳይንስ ስማር ፀሐይ በራሷ ዛቢያ ላይ እንደማትሽከረከር ነበር የተማርኩት። ቁርአን ደግሞ በተቃራኒው በሱረቱል አንቢያ ምዕራፍ 21 አንቀጽ 33 ላይ እርሱ ሌሊትና ቀንን ፀሐይንና ጨረቃን የፈጠረ አምላክ ነው፣ ሁሉም በፈለካቸው ይዋኛሉ በማለት ሽክርክሪታቸውን ይገልጸዋል። ይህ የቁርአን አንቀጽ ፀሐይና ጨረቃ ከሚያደርጉት ዙረት በተጨማሪ በራሳቸው ዛቢያ እንደሚሽከረከሩ በግልጽ አስቀምጦታል። ከጥቂት 10 ዓመታት በፊት ግን የቀድሞ ስህተት ታርሞ ፀሐይ በራሷ ዛቢያ እንደምትሽከረከር፣ ይህም 25 ቀናት እንደሚፈጅባት ተረጋግጧል። ይህንን እርምት ግን ቁርአን ከ14 ምዕተ ዓመት በፊት ሰጥቶት ነበር። ወደ ውሃ ጥናት እንለፍ። ትምህርት ቤት ሳለን ስለ ውሃ ዑደት ተምረን ነበር። ውሃ ከውቅያኖሶች እንዴት እንደሚተን፣ ወደ ዳመናነት እንደሚለወጥ፣ ወደ መሀል በኩል እንዴት እንደሚሰበሰብና እንዴት በዝናብ መልክ ወርዶ በድጋሚ እንደሚተን በዝርዝር ተምረናል። ይህንን የውሃ ዑደት ለመጀመሪያ ጊዜ የገለጸው ሰር በርንና ፓሊሲ በ1580 ነበር። ቁርአን ግን ከ1400 ዓመታት በፊት የውሃን ዑደት በዝርዝር ገልጾታል። እያንዳንዱ ሂደት በዝርዝር ተገልጿል፣ ያውም በተለያዩ አንቀጾች ላይ። ለምሳሌ ያህል ሱረቱ ዙመር ምዕራፍ 39 አንቀጽ 21፣ በሱረቱ ሩም ምዕራፍ 30 አንቀጽ 24፣ በሱረቱ ሙእሚን ምዕራፍ 23 አንቀጽ 18፣ በሱረቱ ሂጅር ምዕራፍ 15 አንቀጽ 22፣ በሱረቱ ኑር ምዕራፍ 24 አንቀጽ 43፣ በሱረቱ አዕራፍ ምዕራፍ 7 አንቀጽ 57፣ በሱረቱ ራዕድ ምዕራፍ 13 አንቀጽ 14፣ በሱረቱ ፉርቃን ምዕራፍ 25 አንቀጽ 48 እስከ 49፣ በሱረቱ ፋጥር ምዕራፍ 35 አንቀጽ 9፣ በሱረቱ ያሲን ምዕራፍ 36 አንቀጽ 34፣ በሱረቱ ጃሲያ ምዕራፍ 45 አንቀጽ 5፣ በሱረቱ ቃፍ ምዕራፍ 50 አንቀጽ 8 እስከ 9፣ በሱረቱ ጦሪቅ ምዕራፍ 65 68 አንቀጽ 11 በሙሉ ስለ ውሃ ዑደት በዝርዝር ይናገራሉ። እያንዳንዱን አንቀጽ በዝርዝር ማብራራት ቢቻልም ጊዜ ስለማይበቃን ዝርዝሩን እተዋለሁ። በውቅያኖስ ዙሪያ ቁርአን በሱረቱል ፉርቃን ምዕራፍ 25 አንቀጽ 53 እርሱ አንዱ ጣፋጭና ጥም ቆራጭ፣ ሌላኛው ጨዋማና መርጋጋ የሆኑ ሁለት ባህሮችን አጎራብቶ የለቀቀ፣ እንዳይቀላቀሉም በመካከላቸው ግርዶና አቃቢ ክልል ያበጀ አምላክ ነው ይላል። ከአሁን ቀደም በነበረው ዘመን ጨዋማና ጣፋጭ የሆኑ ሁለት የውቅያኖስ ውሃ አካላት እንደነበር ይታወቅ ነበር። ነገር ግን አላህ ሁለቱ የውሃ አይነቶች ቢገናኙም አይቀላቀሉም፣ በመካከላቸው ግርዶሽ አለ ማለቱ ለምን እንደሆነ አልታወቀም ነበር። ዛሬ ግን ሳይንስ እንዳረጋገጠልን አንድ የውሃ አይነት ከሌላኛው የውሃ አይነት ጋር ሲቀላቀል ገባሩ ውሃ ወይም ፈሳሹ ውሃ የሚፈስበት ውሃ ውህድ ውስጥ በመቀላቀል ንጥረ ነገሮቹን ይቀይራል። ይህን የሁለት ውሃዎች መገናኛ ሳይንስ ዛሬ transitional homogenizing area ብሎ የሚጠራው ሲሆን ቁርአን ደግሞ በዛር ወይም ግርዶሽ ሲል ጠርቶታል። ይህም መሰል የውሃ አካላት ከደቡብ አፍሪካ በታች ባለው ውቅያኖስ ውስጥ ማግኘት ይቻላል።
እንደ ልብ ወዳጅ ሌት ተቀን ተናፍቃ።
ቁርአንና ሳይንስ የተሰኘው ፕሮግራማችን ይቀጥላል። በቀጣዩ ክፍል እስከምንገናኝ መልካም ቆይታ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።